መርጬሃለሁና አልጥልህም። ይህ ቃል በነብዩ በኢሳይያስ አንደበት እግዚአብሔር ለሕዝቡ ለእስራኤል የተነገረው ቃል ነው። እግዚአብሔር ሕዝቡን ሲያጽናና፣ እግዚአብሔር ሕዝቡን ሲያረጋጋ በቅርብ ሆኖ ቃሉን ያሰማዋል። በቅርብ ሆኖ አይዞህ ይለዋል። በቅርብ ሆኖ አለኝታኝነቱን ያረጋግጥለታል። በዚህም መሰረት እግዚአብሔር ሕዝቡን ሲያረጋጋ ወይም ሕዝበ እግዚአብሔር የተባሉ እስራኤል ተጨንቀው በነበሩ ጊዜ ሲያጽናናቸው መርጬሃለሁና አልጥልህም፣ መርጬሃለሁና አልረሳህም፣ አልዘነጋህም፣ እንደተበተንክ እንዳዘንክ አትቀርም፣ እኔ ካንተ ጋር ነኝና አትፍራ። እኔ ካንተ ጋራ ከሆንኩኝ ዘንዳ የሚያስፈራ የለምና እኔ ካንተ ጋራ መሆኔን ካመንክ ከኔ በላይ ምንም ነገር የለምና አትፍራ። እኔ አምላክህ ነኝና አትደንግጥ። እኔን አምላክህ አድርገህ እኔን አምልከህ በእኔ ተማምነህ የምትኖር ከሆነ የሚያስደነግጥ ነገር አይኖርምና አትደንግጥ። አበረታሃለሁ፣ እረዳህምሃለሁ፣ ትበረታለህ። በእኔ እርዳታ፣ በእኔ ካህሊነት፣ በእኔ ይቅር ባይነት ትበረታለህ። በጽድቄም ቀኝ ደግፌ እይዝሃለሁ ይላል እግዚአብሔር። እነዚህን ቃላት ዛሬ ለኛ የሚያስፈልጉን፣ እነዚህ ቃላት እኛ የምንፈልጋቸው ቃላት ናቸው። እነዚህ ድምጾች ከእግዚአብሔር ልንሰማቸው የሚያስፈልጉን ድምጾች ናቸው። መርጫችኋለሁና አልጥላችሁም እንዲለን እንፈልጋለን። ሕዝቤ ናችሁና አልረሳችሁም እንዲለን እንፈልጋለን። ሕዝቤ ናችሁና በፍጹም መቅሰፍቴ አልመታችሁም አልጨክንባችሁም የሚለውን ድምፁን እንዲያሰማን እንፈልጋለን። እኔ ከእናንተ ጋር ነኝና አትፍሩ እንዲለን እንፈልጋለን። ከእናንተ ጋር ነኝ እንዲለን ግን እኛ ከእሱ ጋር መሆናችንን ማረጋገጥ ያስፈልጋል። እኛ ከእርሱ ጋር ከሆን፣ እኛ እሱ አለኝታችን ተስፋችን ነው ብለን ካመን ከኛ ጋራ መሆኑ አያጠራጥርምና አይዟችሁ አትፍሩ የሚለውን ቃሉን ያሰማናል። እኛ ከእርሱ ጋራ ከሆን ሁሉም ነገር ማድረግ የሚቻለው አምላክ ነውና፣ ሁሉም ነገር ማስተካከል የሚችል አምላክ ነውና፣ ለሱ የሚሳነው ነገር ከቶ የለምና እኛን ከሚያስጨንቀን ነገር ሁሉ ሊያድነን የታመነ አምላክ ነው። እኔ አምላካችሁ ነኝና አትደንግጡ የሚል ቃል ሊያሰማን ይችላል። ግን አምልኮታችን በንጹህ ልብ ሊሆን ይገባል። ግን አምልኮታችን የይቅርታ ልብ ባለው፣ የሰላም ልብ ባለው፣ የምህረት ልብ ባለው አምልኮ እንዲሆን ይፈልጋል እግዚአብሔር። እግዚአብሔርን የምናመልከው በዚህ ከሆነ እግዚአብሔር መሐሪ አምላክ እንጂ ጨካኝ አምላክ አይደለምና እንዳንደነግጥ፣ እንዳንፈራ፣ እንዳንጨነቅ፣ እንዳንሸበር ማድረግ የሚችለው እሱ ነው። አምላካችሁ ነኝና አትደንግጡ ካለን ችግሩ፣ ድንጋጤው ሁሉ ይወገድልናል። አይዟችሁ አትፍሩ ካለን ፍርሃቱ ሁሉ ይወገድልናል። አልጥላችሁም የሚል ድምጽ ካሰማን ከሚያስፈራን ሁሉ እንድናለን። ትበረታላችሁ የሚል ድምጽ ካሰማን ዛሬ ከምንጨነቅለት ከምንፈራለት ችግር ድነን እንበረታለን። በጽድቄ ቀኝ ደግፌ እይዛችኋለሁ ካለን በእጁ ደግፎ እንደሚይዘን የታመነ አምላካችን ነውና ከወደቅንበት እንነሳለን። ታዲያ የእውነት እጁ እንድትደግፈን በእውነት እጁ እንዲይዘን ከኛ የሚፈለገውን ነገር በማስተዋል ልንፈጽም ያስፈልጋል። እግዚአብሔር ቁጣውን ሲያመጣ በሁለት መልኩ ሊታይ ይገባዋል። አንዱ ለቅጣት ነው። ሌላው ደግሞ በዚሁ በእግዚአብሔር ቁጣ ምክንያት ብዙ ሰው እንዲጠቀም፣ ብዙ ሰው እንዲመለስ፣ ወደ ልቡ ወደ ማስተዋል እንዲመለስ ለማድረግ የሚመጣ ተግሳጽ ነው። በዚሁ ጊዜ እንደዚህ ባለ ፈተና እንዲህ ያለ መከራ ሲያጋጥም ብዙ ሰው ይጠቀማል። ብዙ ሰው ንስሐ ይገባል። ብዙ ሰው ከፈጣሪው ርቆ የነበረ ከፈጣሪው ጋር ይገናኛል። ብዙ ሰው ወደ ፈጣሪው ያነባል፣ ያለቅሳል። ብዙ ሰው በድያለሁ ብሎ በደሉን ያስተካክላል። ስለዚህ የእግዚአብሔር ቁጣ ሲመጣ ለመቅሰፍት ብቻ ሳይሆን ለንስሐ ለበረከትም ሊመጣ ይችላልና ይህንን በማስተዋል ልናየው ያስፈልገናል። ዛሬ የተነበበልን የእግዚአብሔር ቃል ምን ይላል? ጌታችን ወደ ተራራ በወጣ ጊዜ ይላል፣ በተራራ ማስተማር ለጌታችን ልምዱ ነበረና ተራራ የልዕልናው የክብሩ መገለጫ ነውና በተራራ ያስተምር ስለነበረ ወደ ተራራ ወጣ ይለናል። በዚሁ ጊዜ ብዙ ሕዝብ ወደሱ ቀረቡ። ብዙ ሕዝብ ወደ እርሱ ቀረቡ። ከእርሱም ጋራ ከእነርሱም ጋራ አንካሶችን፣ እውሮችን፣ ደንቆሮችን፣ ልምሾችንና ሌሎችን ብዙ በሽተኞችን አምጥተው ከእግሩ በታች አኖሯቸው ይለናል። አዎ እሱ ወዳለበት ሄደን ወደ እርሱ እንድንቀርብ ያስፈልጋል። እሱ ባለበት ሆነን ወደ እሱ አቤት ማለት ይጠበቅብናል። እርሱ ወዳለበት ስንቀርብ ንጹሐ ባህሪ አምላክ ነውና በንጽህና ሆነን ልንቀርብ ያስፈልጋል። እሱ የእውነት አምላክ ነውና እውነትን ይዘን ወደ እሱ ልንቀርብና በእውነት ልንለምነው ያስፈልጋል። አዎ ከዚህ በኋላ ሁሉም ነገር ማድረግ የሚቻለው አምላካችን ያድነናል። እኛ ዓለሙ ሁሉ ሽባ ሆኗልና፣ ዓለሙ ሁሉ በድንግዝግዝ የሚሄድ ሆኗልና፣ ዓለሙ ሁሉ መስማት ተስኖታልና፣ ዓለሙ ሁሉ ለምሾ ሆኗልና የእግዚአብሔር ምሕረት ያስፈልገዋል። ወደሱ መቅረብን ያስፈልገዋል፣ ይጠይቃል። ወደሱ ከቀረብን ያድነናል።
ወደ እርሱ ከቀረብን ይምረናል። ወደ እርሱ ከቀረብን ከእግሩ በታች ከወደቅን መሐሪ ይቅር ባይ ነውና በደላችንን ረስቶ በደላችንን ትቶ ይምረናል። ተስፋችን አለኝታችን እሱ ነውና ወደ እርሱ ከቀረብን የሚያስጨንቀን ነገር አይኖርም። የሚያስጨንቀንን ነገር ሁሉ ያስወግድልናል። እሱ አምላካችን፣ እሱ አባታችን፣ እሱ አለኝታችን ነውና ሁሉም ነገር ማድረግ የሚቻለው አምላክ ነውና ከደረሰብን ጭንቀት ከደረሰብን ችግር ሊያድነን የታመነ አምላካችን እሱ ነው። እርሱ ማዳናቸው ይላል። እርሱ ማዳናቸው፣ ወደ እሱ ቀርበዋልና አዳናቸው፣ ወደ እሱ መጥተዋልና አዳናቸው፣ ከእግሩ በታች ሆነዋልና አዳናቸው። አዎ እኛ ከእግሩ በታች ሆነን ካለቀስን እንድናለን። ህዝቡም ይህንን በረከት ባዩ ጊዜ የእስራኤልን አምላክ አመሰገኑ ይላል። አዎ የእግዚአብሔር ከሃሊነት ሲታይ እግዚአብሔርን ማመስገን ይገባል። እግዚአብሔር ኃይሉን ሲገልጽ እግዚአብሔርን ማመስገን ይገባል። እግዚአብሔር በምህረቱም በቁጣውም ይመሰገናል። እግዚአብሔር በቁጣው የሚመሰገነው አንተ የምታደርገውን ማድረግ የሚችል ማንም ፍጡር የለም ብሎ የእሱን ከሃሊነት በማድነቅ ማመስገን ነው። በምህረቱና በይቅርታው የሚመሰገነው የሰው ልጅን በደል ይቅር ብለህ ምህረትን የምትሰጥ አምላክ እንዳንተ መሐሪና ይቅር ባይ የለም ብሎ እሱን ማመስገን ነው። ስለዚህ እነዚያ ሰዎች ብዙ በሽተኞችን እነዚያ በልዩ ልዩ የተጎዱ በሽተኞችን ሲያድናቸው፣ ሲምራቸው፣ ጤና ሲሰጣቸው ሲያዩ የእስራኤልን አምላክ አመሰገኑ ይላል። ነገ የኛ ተስፋ እንደዚሁ ነው። ዓለሙ ተጨንቀዋልና፣ ዓለሙ በተለያዩ በሽታዎች ተመትተዋልና፣ ዓለሙ በተለያዩ ጭንቀቶች ተይዘዋልና መሐሪው አምላካችን የይቅርታ እጁን በሚዘረጋልን ጊዜ፣ መሐሪው አምላካችን ምሬያችኋለሁ የሚል ድምፁን በሚያሰማን ጊዜ፣ መሐሪው አምላካችን በሚያድነን ጊዜ እኛም እርሱን እናመሰግናለን። የእሱን ድንቅ ስራ እንመሰክራለን። የእሱን ድንቅ ስራ እንናገራለን። ስለዚህ ይህንን ለማድረግ እሱ የታመነ ነውና ምህረቱን ሰጥቶን መሐሪነቱንና ቸርነቱን ከሃሊነቱንም ለመመስከር ያብቃን። መዓቱን ያቁርልን፣ ምህረቱን ያውርድልን። አሜን።